ሰሞኑን በኢትዮጵያና ሶማሊያ መካከል የተከሰተውን ዲፕሎማሲያዊ ቁርሾ ተከትሎ የተለያዩ አስተያየቶች መሰጠታቸው ቀጥለዋል። ግብጽ በተባበሩት መንግስታት ድርጅት ቻርተር መሰረት የህዝቦቿን ጥቅም ለማስጠበቅ አስፈላጊውን እርምጃ ለመውሰድ መዘጋጀቷን ገልጻለች። የሞቃዲሾ መንግስት የክተት አዋጅ በፕሬዝዳንቱ በኩል ማስነገሩም ታውቋል። ሁሉም ሶማሊያዊ ለሚመጣው ፈተና ይዘጋጅ ሲሉም ፕሬዝዳንት ሀሰን ሼህ መሐመድ ጦርነት ጎሳሚ ቅስቀሳ ማድረጋቸውም እየተነገረ ነው። ከዚህ ሰሞንኛ ጉዳይ ጋር በተያያዘ አስተያየታቸውን የሰጡት የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ኢትዮጵያን ለመውረር ማለም የቀን ቅዠት ነው ሲሉ ተደምጠዋል። በኢትዮጵያ አቅም በተለይም በህዝቦቿ ስለምተማመን እንቅፋት አልባ ሌሊት የለኝም ሲሉ አምባሳደር ታዬ አነጋጋሪ አስተያየትን ሰጥተዋል። ከሰሞኑ በኢትዮጵያና ሶማሊያ መካከል የተከሰተውን ዲፕሎማሲያዊ ቁርሾ ተከትሎ አስተያየቶቹ በዝተዋል። የሶማሊያ መንግስትም ሆነ የሞቃዲሾ ፖለቲከኞች ኢትዮጵያ በሀገሪቱ ሰላም እንዲመጣ ያደረገችውን ጥረት ከምንም ሳይቆጥሩ እንደ ግብጽ ካሉ የኢትዮጵያ ታሪካዊ ጠላቶች ጋር በመተባበራቸው የሁለቱን ሀገራት ግንኙነት ወደ ከፋ ደረጃ ሊያሸጋግረው ይችላል የሚሉ ወገኖችም በርካቶች ናቸው። ከዚህ ሰሞንኛ ጉዳይ ጋር በተያያዘ አስተያየታቸውን የሰጡት የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ኢትዮጵያን ለመውረር ማለም የቀን ቅዠት ነው ሲሉ ተደምጠዋል። እንደ አንድ የውጭ ጉዳይ ሚኒስትርም ምንም አይነት የጸጥታ ስጋት እንዲኖር አልፈልግም ያሉት ሚኒስትሩ፣ ነገር ግን በኢትዮጵያ አቅም በተለይም በህዝቦቿ ስለምተማመን እንቅልፍ አልባ ሌሊት የለኝም ሲሉ አነጋጋሪ አስተያየትም ሰጥተዋል። አክሎም ግብጽ በሶማሊያ በኩል መጥታ ኢትዮጵያን አጣብቂኝ ውስጥ መክተት ትችላለች ማለት የቀን ቅዠት ነው ሲሉ ገልጸዋል። ከዚህ ጉዳይ ጋር በተያያዘም የሞቃዲሾ መንግስት የክተት አዋጅ በፕሬዝዳንቱ በኩል ማስነገሩ ታውቋል። ሁሉም ሶማሊያዊ ለሚመጣው ፈተና ይዘጋጅ ሲሉም ፕሬዝዳንት ሀሰን ሼህ መሐመድ ጦርነት ጎሳሚ ቅስቀሳ ማድረጋቸውም እየተነገረ ነው። ግብጽ በተባበሩት መንግስታት ድርጅት ቻርተር መሰረት የህዝቦቿን ጥቅም ለማስጠበቅ አስፈላጊውን እርምጃ ለመውሰድ መዘጋጀቷን ገልጻለች። ግብጽ ይህንን የገለጸችው ጠቅላይ ሚኒስትር አብይ አህመድ ሰሞኑን የአምስተኛ ዓመት የግድቡ ሙሌት መጠናቀቁን መግለጻቸውን ተከትሎ ሲሆን፣ የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ ትናንት እሁድ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በላኩት ደብዳቤ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በቅርቡ በግድቡ ሙሌት ላይ የሰጡትን አስተያየት ሙሉ ለሙሉ ውድቅ ማድረጉን ገልጿል። የኢትዮጵያ የአባይ ወንዝ ላይ የታላቁ የኢትዮጵያ ህዳሴ ግድብ ግንባታን የማጠናቀቅ ሂደት አብደላቲ እንዳሉት ከዓለም አቀፍ ህግጋት መርሆች ጋር የሚጋጭ እንዲሁም በጎርጎሮሳውያኑ 2015 ዓ.ም የኢትዮጵያ፣ የግብጽና የሱዳን የሶስትዮሽ ስምምነት የሚጥስ ነው። የኢትዮጵያ የተናጠል አካሄድም የወንዙን የታችኛው ተፋሰስ ሀገራት በተለይም የግብጽና የሱዳንን ጥቅሞች በእጅጉ ይጎዳዋል ብለዋል። አብደላቲ አክለውም ግብጽ በተባበሩት መንግስታት ድርጅት ቻርተር መሰረት የህዝቦቿን ጥቅም ለማስጠበቅ አስፈላጊውን እርምጃ ለመውሰድ መዘጋጀቷን ገልጸዋል። በጎርጎሮሳውያኑ 2011 ዓ.ም በቀድሞ ጠቅላይ ሚኒስትር መለስ ዜናዊ ግንባታው የተጀመረው የታላቁ ህዳሴ ግድብ ሲጠናቀቅ ከ5000 ሜጋዋት በላይ የኤሌክትሪክ ኃይል ማመንጨት የሚያስችል ሲሆን፣ ግብጽና ሱዳን ግድቡ ሲጠናቀቅ የውሃ ፍሰቱን በመቀነስ በታችኛው ተፋሰስ ሀገራት ላይ ከፍተኛ አሉታዊ ተጽዕኖ ይኖረዋል በሚል ስጋታቸውን ሲገልጹ ቆይተዋል። ከዚሁ ጋር ተያይዞ ጅቡቲ ለኢትዮጵያ ያቀረበችው የታጁራ ወደብን የመጠቀም ሀሳብ የሶማሊያና የኢትዮጵያን ውጥረት ያረግብ ይሆን? ጅቡቲ በአፍሪካ ቀንድ የተነሳውን ውጥረት ለማርገብ ያስችላል ያለችውን የወደብ አጠቃቀም ሀሳብ ለኢትዮጵያ ማቅረቧ ተገልጿል። የጅቡቲ የውጭ ጉዳይ ሚኒስትር ማህሙድ አሊ ዩሱፍ ከአንድ የውጭ መገናኛ ብዙኃን ጋር ባደረጉት ቃለ ምልልስ ኢትዮጵያ የባህር መዳረሻ እንድታገኝ አንደኛውን የጅቡቲ ወደብ ሙሉ በሙሉ እንድታስተዳደር አገራቸው ሀሳብ ማቅረቧን ገልጸዋል። ጅቡቲ ለኢትዮጵያ ያቀረበችው ወደብም በ100 ኪሎ ሜትር ርቀት ላይ የሚገኘው የታጁራ ወደብ መሆኑን የውጭ ጉዳይ ሚኒስትሩ ተናግረዋል። ይህ የጅቡቲ አማራጭ ሀሳብ ኢትዮጵያ ከሶማሌላንድ ጋር ባደረገችው የባህር በር መግባቢያ ስምምነት ሳቢያ ከሶማሊያ ጋር ያላትን ውጥረት ለማርገብ ያግዛል ብለዋል። የጅቡቲ ፕሬዝዳንት እስማኤል ኦማር ይህንን ወደብ የመጠቀም አማራጭ ለኢትዮጵያ ማቅረባቸውንም የውጭ ጉዳይ ሚኒስትሩ ጨምረው ገልጸዋል። በኢትዮጵያ በኩል ግን ወደብ ለማስተዳደር ከጅቡቲ ስለቀረበው ሀሳብ እስካሁን የተባለ ነገር የለም። ሶማሊያ የግዛቴ አንድ አካል ናት ከምትላትና ራሷን እንደ ሀገር ከምትቆጥረው ሶማሌላንድ ጋር ኢትዮጵያ የባህር በር መግባቢያ ስምምነት ከፈረመች ወዲህ በኢትዮጵያና በሶማሊያ መካከል ውጥረት ነግሷል። ኢትዮጵያ በአባይ ወንዝ ላይ ከምትገነባው ታላቁ የህዳሴ ግድብ ላይ በተለያዩ ጊዜ ቅሬታ የምታነሳው ግብጽ ከሶማሊያ ጋር ወታደራዊ ትብብር ማድረጓ ደግሞ ውጥረቱ የበለጠ መባባሱ እየተነገረ ነው። ይህንን የግብጽ እርምጃ ተከትሎ ኢትዮጵያ የአፍሪካ ቀንድን የማተራመስ እርምጃን በዝምታ እንደማትመለከት ማስታወቋ ይታወሳል። ከዚህ አንጻር ጅቡቲ ለኢትዮጵያ ያቀረበችው የታጁራ ወደብን የመጠቀም ሀሳብ የሶማሊያና የኢትዮጵያ ውጥረት ያረግብ ይሆን ጊዜ የሚመልሰው ይሆናል።